ሰዓሊ ገብረ ክርስቶስ ደስታ ስዕል በሚያስተምርበት ወቅት ተማሪዎቹ የኢየሱስ ክርስቶስን ስዕል ስለው እንዲያመጡ በቤት ስራ መልክ አዘዛቸው። ሁሉም በመሰለው መልክ ክርስቶስን ስሎ ሲያመጣ፣ አንድ ተማሪ ግን የክርስቶስን ስዕል በጥቁር ወይም አፍሪካዊ መልክ ስሎ ያስረክባል። ገብረ ክርስቶስ በስዕሉ ተገርሞ ለምን ክርስቶስን ጥቁር አድርጎ እንደሳለ ሲጠይቀው፣ ክርስቶስ ፈረንጅ ሊሆን አይችልም፣ ምክንያቱም ፈረንጆች በጣም ጨካኞች ናቸው፣ ኢየሱስ ክርስቶስም ነጭ ሳይሆን ጥቁር ነው ብሎ ይመልሳል። ይህን ጊዜ ነው ገብሬ ወደ ቤቱ ሲበር ሄዶ የዓለም መድኃኒት ኢየሱስ ክርስቶስን ቀለም እንዳይኖረው፣ ዘር እንዳይኖረው፣ ነገድ እንዳይኖረው አድርጎ ከፀጉሩ እስከ እግር ጥፍሩ ድረስ በደም ለውሶ ሳለው። ሰዓሊና ገጣሚ ገብረ ክርስቶስ ደስታ በስዕሉ ፍቅር ዘር የለውም፣ ፍቅር ቀለም የለውም፣ ፍቅር የነገድና የቀለም አጥርን ይሻገራል። ክርስቶስ ሲያድነን ዘር፣ ቀለም፣ ጾታ አልመረጠም። ክርስቶስ ያዳነን በደሙ እንጂ በቆዳው ቀለም ወይም በዘሩ አይደለም። በመስቀል ላይ የፈሰሰው የክርስቶስ ደም ለሁሉ ይበቃል። ሰላም ቤተሰቦች፣ ይህ በዚህ ኦላርት የሚቀርብላችሁ ከጠቢባን ሕይወት ዝግጅታችን ነው። አዘጋጅቼ የማቀርብላችሁ ኢያሱ ሀብታሙ ነኝ። የተለያዩ የጥበብ ሰዎችን ታሪክ እንዲደርሳችሁ subscribe አድርጉ፣ ቤተሰብ ሁኑ፣ በብዙ ታተርፋላችሁ። አብራችሁን ቆዩ። የዛሬ ባለ ታሪካችን ሰዓሊ ገጣሚ ገብረ ክርስቶስ ደስታ ነው። ሰዓሊ ገብረ ክርስቶስ ከአባቱ ከአለቃ ደስታ ነገዎ ከእናቱ ከወይዘሮ አጸደ ማርያም ወንድማገኝ በ1924 ዓ.ም በምስራቁ በሀገራችን ክፍል ሐረር ከተማ ተወለደ። ከዘር የሚወረስ አንዳች ነገር ካለ አባቱ አለቃ ደስታ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖታዊ ትምህርት ሊቅና በብራና በእጅ ጽሑፎቻቸው በባህላዊ ስዕሎቻቸው የተደነቁ ሰው እንደነበሩ ይነገራል። ገብረ ክርስቶስ ወላጅ እናቱን ገና በልጅነቱ በሞት ተነጠቀ። መቼም የእናት ሞት ከባድ ነው። ብቻ አምላክ ጨርሶ አልከፋም። አያቱ እማሆይ ብርቅነሽ ሳሳው ልክ እንደ እናት ማስረሻ እንደ እናት ሆነው አሳደጉት። የአባቱን እውቀት ብሎም የስዕል ስራ እያደነቀ ላደገው ትንሹ ገብረ ክርስቶስ የህይወት ጥሪውን የለየው ገና በጠዋቱ ነበር። በተለይ የሚደነቀው እዚህ ጋር ነው እኮ ምን ካላችሁ ገና የ6 ዓመት ልጅ እያለ እናትነት ብሎ የሰየማትን የእርሳስ ስዕል አሳየን። ገና ብዙ የብዙ ብዙ ያሳየናል። ገብረ ክርስቶስ ለአባቱ የነበረው ፍቅር መቼም የተለየ ነበር። አድናቆቱን እረፍት አድርግ አሁን በሚለው ግጥሙ ገልጾታል። አንጀት የሚበላ ግጥም ነው። ገብረ ክርስቶስ በ1961 ከሄድ ሲድኒ ጋር ባደረገው አጭር ቃለ መጠይቅ ስለ አባቱ የሚከተለውን ብሎ ነበር። አባቴ ቅዱሳን መጻሕፍትን በእጁ ይጽፍ ነበር። በዘመኑ ዘመናዊ የህትመት መሳሪያ በሀገራችን የነበረ ቢሆንም በኖረው ባህል መሰረት በእጅ የተዘጋጁ መጽሐፍት ተመራጭ ነበሩ። ለመጽሐፍቱ ዝግጅት የሚያስፈልገውን መጻፊያም ሆነ ቀለሙን ያዘጋጅ የነበረው ራሱ ሲሆን በቅዱሳት መጽሐፍት ውስጥ የሚካተቱ ምስሎችን ይሰራ ነበር። በልጅነት ጊዜ የአባቴን ስራዎች እያየሁ እደነቅ ነበር። በየቀኑ ስዕል እንድሰራ ያበረታታኝ ነበር ሲል ስለ አባቱ ተናግሮ ነበር። ገብረ ክርስቶስ የመጀመሪያ ደረጃ ትምህርቱን በትውልድ ከተማው ሐረር ራስ መኮንን የመጀመሪያ ደረጃ ትምህርት ቤት ተምሮ ሲያጠናቅቅ ለሁለተኛ ለከፍተኛ ደረጃ ትምህርቱ አዲስ አበባ ተቀበለችው። ሸገር የሁሉም አድባር እንደመጣ በቅድሚያ የተመደበው በኮተቤ ሁለተኛ ደረጃ ትምህርት ቤት ሲሆን የሁለተኛ ደረጃ ትምህርቱን ያጠናቀቀው በጀነራል ዊንጌት ሁለተኛ ደረጃ ትምህርት ቤት ነው። ደረቁን ሳይንስ ሳይወደው ቀርቶ ወይም በሌላ ምክንያት የሁለተኛ ዓመት ተማሪ እያለ የዩኒቨርሲቲ ትምህርቱን አቋርጦ ወጣ። በሳይንስ ትምህርቱ ገፍቶበት የበቃ የግብርና ባለሙያ እንዲሆንላቸው ሲመኙ ለነበሩ ቤተሰቦቹ አጋጣሚው እንደ ዱብዳ የከፋ ነበር። እርሱ ግን ሙያ በልብ ነው ብሎ በውሳኔው ጸና። በጥበብ ስኬት ሲታሰብ መቼም ያለ ገቢ ብቻውን አይሆንም። ገንዘብ አስፈላጊ ነው፣ ለምግብም ቢሆን ለልብስም ወይም ለሌላ። ገብረ ክርስቶስ ማንንም አላስቸገረም። ለዚሁም በቀድሞ የንጉሠ ነገሥት መስሪያ ቤቶች ተቀጥሮ መስራት አንዱ አማራጭ ሆኖ ተገኘ እና ጥበብን ረዳት፣ ለሱም ደሞዝ ተቆረጠለት። ገብረ ክርስቶስ ከሰራባቸው የመንግስት መስሪያ ቤቶች መካከል የንጉሠ ነገሥት መንግስት የአፈር ምርምር ላቦራቶሪ፣ አውራ ጎዳና ባለስልጣን እና የኢትዮጵያ ንግድ ባንክ የሚጠቀሱ ሲሆን አዲስ አበባ በሚገኘው ስብስቴ ነጋሲ አንደኛ ደረጃ ትምህርት ቤት መምህር ሆኖም ሰርቷል። ማምሸም ዕድሜ ነው እንደሚባለው የቀድሞ ምዕራብ ጀርመን እንዲማር ልጠራው ጥቂት ጊዜ ሲቀር በስዕል ሙያው የመጀመሪያ የሆነውን የስራ ቅጥር አገኘ። በዘመኑ በአሜሪካ መንግስት ድጋፍ ሲደረግለት በነበረው የመማሪያ መጽሐፍ ዝግጅት ፕሮጀክት የተቀጠረው ገብረ ክርስቶስ በወቅቱ የነበረው የስራ ኃላፊነት ለሕፃናት በሚዘጋጁ መጽሐፍት እንዲካተቱ የተመረጡ ስዕል ስራዎችን ማዘጋጀት ነበር። ገብረ ክርስቶስ በ21ኛው ዓመቱ አካባቢ ያልታሰበ ነገር ገጠመው። ቆዳን በሚያሳስር፣ የቆዳን ቀለም በሚለውጥ ለምጥ መሳይ መጥፎ በሽታ ተያዘ። ላገኘው በሽታ ፈውስ በሀገር ቤት በውጪ ፈለገ አስፈለገ። ነገር ግን መፍትሄ አልተገኘም። እየዋለ ሲያድር በበሽታው በአካሉ ላይ ሰለጠነ። የሰውነቱን ቆዳ በላው። ቅርጸ ሰውነቱ ብቻ ሲቀር የፊቱን ቆዳ ጨርሶ ለወጠው። ሳይደግስ አይጣላም እንዲሉ በገብሬ ላይ የመጣው በሽታ ለቀጣዩ ስራው የፈየደው አንዳች ነገር ከሌለ በሽታው በሕይወቱ በስራው ላይ ያሳደረው ተጽዕኖ በቀላሉ ሊገመት አይችልም። ገብረ ክርስቶስ በውጭ ሀገር ስነ ጥበብን ለመማር በ1949 ወደ ቀድሞዋ ምዕራብ ጀርመን አቀና። በወቅቱ ሁለተኛው የዓለም ጦርነት ካበቃ ከ12 ዓመት በኋላ ሲሆን ጀርመን ከጦርነቱ አገግማ በጥበብ ስራዎች በሰፊው መሰራት የጀመሩበት ነበር። እንደሚታወቀው የናዚ አገዛዝ በጥበብ ስራዎች ላይ የነበረው ቁጥጥር ምክንያት የስዕል ስራ ከመዳከሙ በላይ ብዙ ባለሙያዎች ስራቸውን ማቆም ወይም ከሀገር መሰደድ እጣቸው ነበር። የጦርነቱን ማብቃት እንዲሁም የናዚ መንግስት መወቀር ተከትሎ ባሉት ጥቂት ዓመታት በጀርመን የጥበብ ስራ በእጅጉ መነቃቃት የታየባት ሀገር ነበረች። በዚህ ረገድ በተለይ ኮሎኝ በሚገኘው የጥበብ ትምህርት ቤት የጦርነቱን ማብቃት ተከትሎ ወደ ሀገራቸው የተመለሱ የስዕል ባለሙያዎችና ከሌሎች ሀገራት የሚመጡ ተማሪዎችና ምሁራን መሰብሰቢያ ከመሆኑም በላይ የጀርመን የረቂቅ ስዕል ለመጀመሪያ ጊዜ የተዋወቀበት ተቋም እንደሆነ ይታመናል። ገብረ ክርስቶስ በኮለን የጥበብ ስዕል ትምህርት ቤት በቆየባቸው 5 ዓመታት ስለ ስዕል አሰራር፣ ቅብ አጠቃቀምና ሌሎች የስዕል መሳሪያዎችን አጠቃቀማቸውን በሚገባ ከማወቁ በላይ በረቂቅ ስዕል ስራ ከፍተኛ ዝና የነበራቸው ምሁራንን ለማወቅ እና ስራቸውን ለመመልከት እድል ያገኘበት አጋጣሚም ነበር። ገብረ ክርስቶስ በጀርመን ሀገር እያለ በረቂቅ ስዕል አሳሳሉ ከታወቀው ሩሲያዊ ዋሲስኪ ካዲስኪ እና ከሌሎች የአውሮፓ ረቂቅ ስዕል ጠቢባን ጋር መገናኘቱን ተከትሎ ለረቂቅ ስዕል ስራ ከፍተኛ ፍቅር እንዳደረበት ይናገራል። ሰዓሊ ዮሐንስ ገዳሙ የጀርመን ኤምባሲና የአዲስ አበባ ዩኒቨርሲቲ በጋራ ባዘጋጁት የገብረ ክርስቶስ መታሰቢያ ጥራዝ ላይ እንደገለጸው ገብረ ክርስቶስ የኮሌጅ ትምህርቱን ተከትሎ ባሳየው ለውጥ ከቀደሙት የስዕል ስራዎቹ በተለየ ለረቂቅ ስዕል ስራ ትኩረት ከመስጠቱ በተጨማሪ በቅብ አመራረጡ ከደማቅ ቀለም ይልቅ ጥቁርና ግራጫ ቀለም በአብዛኛው ይጠቀም እንደነበር ገልጿል። ከኮሎኝ የሥነ ጥበብ ትምህርት ቤት በከፍተኛ ውጤት መመረቁን ተከትሎ በተበረከተለት የስዕል መስሪያ ስቱዲዮ የተለያዩ ስዕሎችን በማዘጋጀት የአንድ ሰው ስዕል አውደ ርዕይ ለማቅረብ ችሏል። ይህ የስዕል አውደ ርዕይ ለማቅረብ ከአንድ ዓመት በላይ ከፍተኛ ዝግጅት ማድረጉና በተለይ በመሃሉ ለትምህርታዊ ጉብኝት ወደ ተለያዩ የአውሮፓ ከተሞች ያደረገው ትምህርታዊ ጉዞ ያገኘው ልምድ ስኬታማ አውደ ርዕይ ለማዘጋጀት እንዳስቻለው ይነገራል። የመጀመሪያው የሆነውን የግል ስነ ጥበብ ትርኢቱንም እዚሁ ጀርመን ኮሎኝ ከተማ ኩፐርስ የተባለ የስዕል ጋለሪ አሳይቶ ተስፋ የሚጣልበት ሰዓሊነቱን አስመስክሯል። በ1954 ወደ ሀገሩ ተመልሶ በአዲስ አበባ ስነ ጥበብ ትምህርት ቤት በመምህርነት ማገልገል ጀመረ። በ1958 ዓ.ም በስነ ጥበባት መስክ የቀዳማዊ ኃይለሥላሴ ሽልማት አሸናፊ ሆነ። ጥቁር ፀሐይ፣ በወሎ፣ ጎለጎታ፣ የራስ ምስል፣ አረንጓዴ፣ አብስትራክት እና ሌሎችም የቀለም ቅቦች ከትውልዱ ዓይንና ሕሊና የማይደበዝዙ ስራዎች ናቸው። ለኢትዮጵያ እጅግ የተለየ ክብርና ፍቅር የነበረው ሰዓሊና ገጣሚ ገብረ ክርስቶስ ደስታ በኢትዮጵያ ዘመናዊ የሥነ ጥበብ ታሪክ ውስጥ ጉልህ ስፍራ ነበረው። ገብረ ክርስቶስ ደስታ የስዕል ስራዎች መካከል የሚጠቀሱት ናቸው። መልስ ወደ አገር ቤት፣ እኔ ነኝ፣ የሐረር ገበያ፣ ያለፈው መልካም ጊዜ፣ የካቲት 12፣ እኔ በገዛ እጄ፣ ጎለጎታ፣ ጂፕሲ ልጃገረድ፣ ቀይ ብርሃን፣ የድሆች ቤተሰብ፣ በራሪ ወፍ፣ በቁኤት፣ ጠላቂ ጀንበር፣ ጸደይ። ገብረ ክርስቶስ በቀለም ቅብ ወደዚህኛው የአፍሪካ ክፍል አዲስ አሰራርና ዘይቤ መምጣት ብቻ ሳይሆን በማለፊያ ገጣሚነቱ ይታወሳል። አዲስ የግጥም አሰኛኘት ብልሃትንም ለመፍጠር በማገዙ ከምስል ፈጣሪነቱ ጋር በእጅጉ የተቆራኘው የአገጣጠም ስልቱና ርዕሰ ነገሩ የጣምራ ጥበብ ባለሙያ አድርጎታል። ገብረ ክርስቶስ በይበልጥ የሚታወቀው በስዕል ስራዎቹ ቢሆንም ለስሜቱም ቢሆን የጻፋቸው ጥቂት ተወዳጅ የግጥም ስራዎቹ በኢትዮጵያ በዘርፉ ትልቅ ስም ካላቸው ሰዎች ተርታ አስቀምጠውታል። ገብረ ክርስቶስ በረቂቅ የስዕል አቀራረቡ በሀገራችን መነጋገሪያ የሆነውን ያክል ግጥሞቹ የራሳቸው የቃላት አሰላለፍን የሚከተሉና የቤት አመታታቸው ቁጥር ከተለመዱት የግጥም ቤቶች የተለዩ መሆናቸውን በጥበብ ቤተሰቦች መነጋገሪያ መሆናቸው አልቀረም። ገብረ ክርስቶስ የተለያዩ ጭብጦችን ነክሶ የጻፋቸው ግጥም ስራዎቹ የተለዩና ስሜት የሚኮረኩሩ ከመሆናቸው በላይ የቃላት አመራረጡ ግልጽና ቀላል በመሆናቸው ማንኛውም አንባቢ የሚረዳቸው ናቸው። ገብረ ክርስቶስ በግጥሙ ይበልጥ የታወቀው በ1959 ዓ.ም ጀምሮ ሲሆን በተለይ በዚያው ዓመት መጨረሻ በአዲስ አበባ ዩኒቨርሲቲ አዘጋጅነት ገብሬን፣ መንግስቱ ለማና ጸጋዬ ገብረ መድኅንን ጨምሮ ሌሎች በወቅቱ በግጥም ስራቸው የታወቁ ጥበበኞች በታደሙበት መድረክ ባቀረበው ግጥም በልዩ አጻጻፉና በዜመኛ አነባበቡ ያልተደነቀ ታዳሚ እንዳልነበረ በወቅቱ ፕሮግራሙን የቀረጸው ጋዜጠኛ ወርቁ ተገኝ ምስክርነቱን ሰጥቷል። ገብረ ክርስቶስ በወቅቱ በአዲስ አበባ ዩኒቨርሲቲ መድረክ ካነበባቸው ግጥሞች መካከል የፍቅር ቃጠሎ እንዲህ ትል ነበር። የፍቅር ቃጠሎ። ጉንጭሽ ጽጌረዳ ሞቆት የፈነዳ፣ ዓይንሽ የጠዋት ጨረር የበረራ ማለዳ፣ የማትጠገቢ የስንዴሬ ዛላ፣ አገዳሽ ጥንቅሽ ጠባቲ ካንጀቴ ባኘክሽ ብመጥሽ። ቆንጆ ነሽ አንቺዬ እሳት ነበልባል ነሽ ንዳድ ባካላቴ፣ ሆነሻል ሙቀቴ ሆነሻል ሕይወቴ፣ የጋለው ትንፋሽሽ የሞቀው ምላስሽ ማርኮኝ ከከንፈርሽ እጄን ሰጥቻለሁ እስረኛ ሆኛለሁ። ያንቀጠቅጠኛል ወባ ቅናት ገብቶ ልቤን አስፈራርቶ ትኩሳት አምጥቶ፣ ፍቅርሽ አቃጠለኝ በመልክሽ ልተክዝ፣ እቀፊኝ ልቀዝቅዝ ንከሽኝ ልደንዝዝ። ገብረ ክርስቶስ ደስታ፣ ህዳር 11 ቀን 1951 ዓ.ም። መሽቶ በነጋ ቁጥር የገብረ ክርስቶስ ደስታ አዲስ ናቸው። በዛ ዘመን ከተነሱ አስደናቂ ብዕረኞች ተወዳዳሪ ናቸው። ነገር ግን በቅጡ ለመዘከር የበቁት እጅግ ጥቂቶቹ ናቸው። ይህ አስደናቂ ሰው ለሀገሩ የነበረውን ፍቅር ኢትዮጵያ እናቴ ሲል በሰጣት ቦታ፣ የሀገሩን ናፍቆት ሀገሬና እንደገና በተሰኙ ግጥሞቹ፣ እንደዚሁም የሀገር ቁጭቱን የጾም ቀን እና በባዕድ ሀገር በተሰኙ ግጥሞቹ በሚገባ ገልጾታል። በተለይ ሀገሬ የተሰኘው ግጥሙ አንጀት ይበላል። ይህ ታላቅ ሰው በ1966ቱ የኢትዮጵያ አብዮት መፈንዳት እያደር በሀገሪቱ ብቻ ሳይሆን በገብረ ክርስቶስ ሕይወት ውስጥ ከፍተኛ መመሳቀልን ፈጠረ። የሚደርስበት ዛቻና እንግልት በመብዛቱ በ1971 ዓ.ም በኬንያ በኩል በጀርመን ሀገር አድርጎ ወደ አሜሪካ ኦክላሃማ ግዛት ተሰደደ። በስደት መች ብቻ በሚወዳትና በሰራላት ሀገሩ ናፍቆት በመዳከሙ በ49 ዓመት ዕድሜው መጋቢት 21 ቀን 1973 ዓ.ም አርፎ እዚያው ኦክላሃማ ተቀበረ። ስራዎቹ በአውሮፓ በርካታ ሀገሮች፣ በአሜሪካ ግዛቶችና በአፍሪካ በስፋት የታዩና የሚታወቁ ናቸው። እንደሰማነው ሀገሩን የሚወደው ይህ የጠቢብ ሰው የሀገሩን አፈር ለመቅመስ አለመታደሉ ያስቆጫል። የዛሬውን ከጠቢባን ሕይወት ዝግጅት እንደወደዳችሁት እንደተማራችሁበት እናምናለን። ለወዳጅ ለጓደኞቻችሁ አጋሩ። ለብዙ ሰዎች እንዲደርስ share፣ like በማድረግ አበርቱን። በሚቀጥለው በሌላ የጥበበኛ ታሪክ እስከምንገናኝ ሰላም ቆዩ።